السلام عليكم رحمة الله وبركاته። ውድና የተከበራችሁ የጀሚላ YouTube channel ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉም ሰላም ነው። ባላችሁበት አላህ ይጠብቃችሁ። ውድ ተመልካቾቼ ዛሬ በጣም የምንሸወድበትን ስለ ሻምቦ አጠቃቀም እንዲሁም ጉዳቱ መኖሩን አለመኖሩን ጥቅሙንስ በምን መልኩ ነው መጠቀም የምንችለው? ይህን አብዛኛውን ጊዜ እንሸወዳለን። ያው እኔም ከቅርበት ያው የማውቃቸው ጓደኞቼ ይህንን ምክር ሰጥተውኝ በጣም የተቀየርኩበትና ለውጥ ያገኘሁበት ነው። ለእናንተም ይሄ ነገር ይጠቅማችኋል። ልክ እንደኔ ያላወቅ እህቶች ጸጉራችንን አበላሽተን ሊሆን ይችላል፣ ቆዳችን የሚቆስልብን በጣም እጅግ በጣም የምንሸወድባቸው ነገራቶች አለማወቃችን ነው እና እሱን ደግሞ ያው ጥሩ ጓደኞች እንደዚህ በማማከር ሚዲያ ላይ በመከታተል የምናገኛቸው እውቀቶች ናቸው እነዚህ ነገራቶች ማለት ነው። በማንበብ የምንችል ልጆች በማንበብ ያንን ነገር ምንድነው ጥቅሙስ፣ ምንድነው ጉዳቱ የሚለውን ኢንሻአላህ አውቀን ካወቅን በኋላ ደግሞ ኢንሻአላህ የምንተገብር አላህ ያድርገን። ኢንሻአላህ ለቻናል አዲስ የሆናችሁ subscribe፣ share፣ like፣ comment ላይ አሳውቁን። ኢንሻአላህ ያው እነዚህ ሻምፖዎች ናቸው የምጠቀማቸው እነዚህ ነው። እንግዲህ ያው እናንተ የሚመቻችሁን አይነት ሻምፖ መጠቀም ትችላላችሁ። ግን እነዚህ ሻምፖዎች እጅግ በጣም በጣም አሪፎች ናቸው፣ ተጠቀሟቸው እና የምጠቀመው ሻምፖ ተጠቅሜ የምጠቀመው ለምሳሌ እኔ በሳምንት ሁለት ጊዜ ሶስት ጊዜ ተታጠብኩ፣ አራት ጊዜ ፀጉሬን ተታጠብኩኝ፣ ቢያንስ ከነዛ ከአራቱ 2 ቀን ብቻ ነው ፀጉሬን የማስነካው። ምክንያቱም በጣም ያኔ ዘይቶች ነገሮች የሚሸት ነገር ተተቀባሁኝ ያን ነገር ታጠበዋለሁኝ፣ በዛ ሻምፖ እጠቀማለሁ ማለት ነው። ነገር ግን ዝም ብለን ወይ ፈሳሽ ቅባት አልተጠቀም ወይም የሚሸት ነገር ሳልጠቀም ዝም እየተታጠብኩት ያኔ አስለን ያኔ ሻምፖ የሚጠቅመን ለቆዳችን ነው፣ ለፀጉራችን ሳይሆን ለቆዳችን ያኔ ቆሻሻውን ለማስለቀቅ ቆዳችን ላይ ያሉትን ቆሻሻዎች ለማስለቀቅ ነው የምንጠቀመው እንጂ ኮረፋቱ ነው ለፀጉራችን የሚስማማው ማለት ነው። እና ይሄን ደግሞ በሚዲያ አብዛኛው ብዙ እህቶች ተናግረውታል። እሙይቱ በጣም እሷ ለፀጉራችን የሚስማሙ ነገራቶችን በጣም ስለምታቀርብ እሷን ትከታተሉ በጣም እንዲሁም ጽሁፎች በዚህ ላይ ያሉ ጽሁፎችን በጣም እሷ እንትን ብላቸዋለች ማለት ነው። እና እነዚህ ነገራቶች እናንተም በማዳመጥ በማንበብ እንድትጠቀሙ ማለት ነው። እና ሁልጊዜ ስንጠቀማቸው ሻምፖዎችን የሚያመጡት ጉዳት አለ እና አብዛኛችን የገጠር ልጆች ነን። ከገጠር ስንመጣ ደግሞ ገጠር ላይ ደግሞ አብዛኛውን ሻምፖ የለንም እና ያንን እዚህ ስንመጣ እንደ ብርቅ ያን ሻምፖውን ገላችንን በታጠብን ቁጥር ሻምፖ እያደረግን ፀጉራችንን እንታጠባለን ማለት ነው። እኔ በራሴው ነው የምነግራችሁ። ያንን ስታጠብ እንዳለ ፀጉሬ በቃ እሾህ ያኔ በጣም እጅ የሚዋጋ ነው የሆነብኝ ማለት ነው። እና ፀጉሬ እንደዛ ሲሆን ምንድነው እንደዚህ የሆነብኝ እያልኩ በቃ በጣም እንትን ነበር የምለው እና ይሄ ነገር አለ ካለ እንትኑ ስለተጠቀምኩት ነው። እና ይሄን ነገር ደግሞ እኛ አውቀን ፀጉራችን ተታጠብን በኋላ የምንጠቀማቸውን ክሬሞች ማወቅ የሚስማሙን ነገሮች አሁን እኔ ይሄ አዲስ ነው ይሄ ማለት ነው። ይሄንን ያው ስለጨረስኩኝ ነው ይሄንን ጨርሼ ይሄንን የገዛሁት ማለት ነው። እና እናንተ የሚስማማችሁ እኔ ይሄን ነገር ከመጠቀሜ በፊት የምጠቀመው ኮኮናት ነበረ እና ኮኮናቱን ቀይሬ ይሄንን ጀመርኩት። ለውጥ ያያችሁበትን አንድ ነገር አይታችሁ ለውጥ ያያችሁበትን ነገር መጠቀም ትችላላችሁ ማለት ነው። እና ኢንሻአላህ በዚህ መሰረት እነዚህን ሻምፖዎችን ስንጠቀም መጀመሪያ ፀጉራችን በጣም ዘይት ተቀብተን ከሆነ ያንን ዘይት ለማስለቀቅ ለቆዳችን ነው። ሻምፖ በኮረፋቱ ነው እንጂ የሚታጠበው ፀጉራችን ለቆዳችን ነው። ቆዳችን ቆሻሻ ከሌለው ሻምፖ አንጠቀም። እና በዚህ መልኩ ሻምፖ ታጥቤ ስጨርስ ያው የምጠቀመው ይሄንን ክሬም ነው። ይሄም ማለት ነው። ከዛ ሙሽጥ አደርገዋለሁኝ። ይሄንን ተቀብቼ ሙሽጥ አደርገዋለሁ። እንትን ማሽን ካላችሁ ችግር የለውም መጠቀም ትችላላችሁ ማለት ነው። አለዛ ይሄንን ሙሽጥ አድርጋችሁ በደንብ አድርጋችሁ እንትን ታላችሁ በጣም አሪፍ ነው። እንዲሁም ከጎንና ከጎን መጎንጎን አብዛኛውን እኛ እንዘነጋዋለን። ዝም ብለን አንጎነጉነውም። ፀጉራችን እየተበጣጠሰ እኛ ኢትዮጵያዎች ደግሞ አብዛኛው ሲጎነጎን ነው የሚያምረው። ፀጉራችንም ስነ እንትን በቃ በጣም ውብ የሚሆነውም እድገትም የሚኖረው ሲጎነጎን የኛ እንደዚህ እንደ ሌሎቹ ባረቦች ወይም ነጮች እንደሚያደርጉት ሙሽጥ አይደለም። እርግጥ የሚስማማው ነገር ግን አብዛኛው ኢትዮጵያውያን ስንባል ያው አፍሪካን አስለን ጉንጉኑ ነው የሚያምርብን፣ ጉንጉኑ ነው ውበት የሚሰጠን ማለት ነው። እና ይሄን ነገር ኢንሻአላህ ሁላችሁም እንደምትጠቀሙበት ተስፋ አደርጋለሁኝ። እናንተም አይታችሁ ለሌሎችም ይጠቅማል የምትሉ ከሆነ share አድርጉት። ቪዲዮ ደስ ካላችሁ like አድርጉት። ኢንሻአላህ comment ላይ ደግሞ አሳውቁኝ። አላህ ይጠብቃችሁ። ይሄን ነገር ተጠቀሙ ላለሁኝ ውዶቼ። ሰላም አለይኩም ረህመቱላሂ ወበረካቱሁ።